የቴዲ አፍሮና የአቤል ሙሉጌታ ጉዳይ እጅግ አነጋጋሪ እየሆነ ነው የሚገኘው። የሁለቱ ድምፃውያን ጉዳይ በሆነ አጋጣሚ ግንኙነት ፈጥሮ እንግዲህ በበርካታ ሰዎች ዘንድ ጉዳዩ በተለይ በማህበራዊ ሚዲያዎች ላይ እየተመላለሰ ነው የሚገኘው። በተለይ ከትናንትናው ዕለት ከማታ ጀምሮ የአቤል ሙሉጌታ አዲሱ ሙዚቃው ከዳር ቆሞ የተሰኘው አዲሱ ሙዚቃው ከተለቀቀበት ሰዓት ጀምሮ እንግዲህ ጉዳዩ እጅግ መነጋገሪያ ሆኗል ማለት ነው። እንግዲህ ቴዲ አፍሮና አቤል ሙሉጌታ ተጋጩ የሚሉ በጣም ብዙ ሰዎች ናቸው እያነሱ የሚገኘው ይሄን ሀሳብ። እንግዲህ የተጋጩት በሙዚቃ ሀሳባቸው ነው ማለት ነው። ቴዲ አፍሮ እንግዲህ ከሰሞኑ ናአት የተሰኘ በጣም ተወዳጅ ነጠላ ሙዚቃ መልቀቁ የሚታወስ ነው። ይህ ሙዚቃም በበርካቶች ዘንድ መነጋገሪያ የሆነና ወደ 4 ሚሊዮን የሚጠጋ ተመልካች በ4 ቀናት ብቻ ማግኘት የቻለ በጣም በብዙ ሰዎች ዘንድ የተወደደ ሙዚቃ ነው ማለት ነው የቴዲ አፍሮ። አሁን ደግሞ በትናንትናው ዕለት የአቤል ሙሉጌታ አዲስ ሙዚቃ ከዳር ቆሞ የተሰኘ ሙዚቃ ነው። ይህ ሙዚቃ ከተለቀቀ ሰዓት ጀምሮ ብዙ ሰዎች ከቴዲ አፍሮ ሙዚቃ ጋር በቀጥታ በማገናኘት ጉዳዩን እያራገቡት ነው የሚገኘው፣ መነጋገሪያ ሆኗል ማለት ነው። ቴዲ አፍሮና አቤል በሙዚቃ ምን አጋጫቸው? ምን አይነት ሀሳብ ቢነሳ ነው የሚለውን እንመለከታለን ማለት ነው። እንግዲህ እንደምታውቁት ድምፃዊ አቤል ሙሉጌታ እንዲሁም የሙዚቃ ባለሙያ ነው። በተለያዩ መድረኮች፣ በተለያዩ የሙዚቃ ስራዎች፣ በተለያዩ የሙዚቃ አልበሞች እንዲሁም ነጠላ ሙዚቃዎችን በመስራት የሚታወቅ በጣም ተወዳጅ ከሚባሉ ኢትዮጵያውያን ዘፋኞችና ድምፃውያን መካከል አንዱ ነው ማለት ነው። ታዲያ በተለይ ደግሞ ከቅርብ ጊዜ ወዲህ ደግሞ በፋና ላምሮት ላይ በየሳምንቱ እየተመለከትነው በሙዚቃ ዳኝነት ማለት ነው፣ ከሙዚቃ ባለሙያዎች ጋር በመሆን ሙዚቃ ዳኝነት ላይ እየተሳተፈ ነው የሚገኘው። ብዙ ሰዎችም እንግዲህ የተለያየ ሀሳባቸውን በዳኝነቱም በድምፃዊነቱም እያነሱ ነው የሚገኘው። ከዚህ ባለፈ አቤል ሙሉጌታ የተለያዩ ሙዚቃዎችን ግጥምና ዜማዎችን በመስራት ለተለያዩ ድምፃውያን በመስጠት ሙዚቃዎቹ የተወደዱለት ግሩም የሚባሉ ሀሳቦችን በማንሳት የሚታወቅ ነው። ነገር ግን በትናንትናው ዕለት የወጣው ከዳር ቆሞ የተሰኘው ሙዚቃው በበርካታ ሰዎች ዘንድ ትችትን ማስነሳት ቀጥሏል። በተለይ ከቴዲ አፍሮ ሙዚቃ ጋር በማገናኘት፣ ከወቅታዊ ሁኔታዎች ጋር በማገናኘት በቀጥታ ከዛ ነገር ጋር ግንኙነት በመፍጠር ነገሩ እየተራገበና ወደ ትችት እየገባ ነው የሚገኘው ማለት ነው። እንግዲህ ከዳር ቆሞ የተሰኘው ይህ አዲሱ ሙዚቃው በራሱ ዩቲዩብ ቻናል ላይ ነው የተለቀቀው። ስልጣን ያላቸው ሰዎች ለምን ተተቹ የሚመስል አይነት ሀሳብ ያለው ነው ይላሉ። እንግዲህ በርካታ ሰዎች በማህበራዊ ድረገጾች፣ በማህበራዊ ሚዲያዎች ላይ መነጋገሪያ ሲያደርጉት ማለት ነው። እንግዲህ እንደምታውቁት ከሰሞኑ የተፈጠረው በሀገሪቱ በአጠቃላይ የተፈጠሩ ችግሮች ይታወቃሉ። በጣም በርካታ ንጹሐን በሀገራችን እየተጨፈጨፉ እየሞቱ፣ እናቶች፣ ህጻናት፣ አዛውንቶች ሳይቀሩ በየቦታው እየተገደሉ ነው የሚገኘው። ይህንን ጉዳይ በጣም ብዙ ሰዎች እያወገዙት ነው የሚገኘው። ታዲያ የአቤል ሙሉጌታ ነጠላ ሙዚቃ ደግሞ ይህንን ጉዳይ ከማውገዝ ይልቅ ይህንን ጉዳይ ማስቆም ያለባቸው አካላትን አትተቹ፣ አትንኳቸው፣ አትናገሯቸው የሚል ሀሳብን የያዘ ነው ከዳር ቆሞ የተሰኘው ሙዚቃው የሚሉ ሰዎች ናቸው እንግዲህ ሀሳባቸውን እያነሱ የሚገኘው። ከዚያ ውጭ ደግሞ ከባለስልጣናት ጎን የቆመ ነው የሚል ነው እንግዲህ ለትችት እንዲበቃ ያደረገው ማለት ነው። በተቃራኒው ደግሞ የቴዲ አፍሮ ሙዚቃ ባለስልጣናቶችን፣ ጥፋተኞችን እንዲሁም በዚህ በወቅታዊ ጉዳይ ላይ ጥፋት አለባቸው የሚባሉ እንዲሁም ዘረኛ የሚባሉ አይነት ሰዎችን የሚተችና ወደ አንድነት የሚጋብዝ፣ የንጹሐኑን ደም ድምጽ መሆን የሚችል፣ ለንጹሐኑ ደም ድምጽ ሊሆን የሚችል አይነት ሙዚቃ ነው የቴዲ አፍሮ ናአት የተሰኘው ሙዚቃ ማለት ነው። ከዚያ በተቃራኒ ነው እንግዲህ የአቤል ሙሉጌታ ሙዚቃ የተቀመጠው የሚል ነው እንግዲህ በበርካታ ሰዎች ዘንድ ሀሳቡ እንዲመላለስና ወደ ትችት እንዲመጣ ያደረገው ማለት ነው። አንዳንዶች ደግሞ ከቴዲ አፍሮ ጋር ፉክክር ገጥሟል፣ የሚሉ ሰዎች አሉ። እንግዲህ ከዚህ በፊት ቴዲ አፍሮ አዳዲስ ስራዎችን ሲለቅ አቤልም የራሱን አዳዲስ ስራዎች ይለቃል። ስለዚህ በመሀላቸው ፉክክር እንዲኖርና ወዳልተፈለገ ነገር እንዲገባ ያደርገዋል፣ ይጋብዘዋል የሚሉ ሀሳቦች ናቸው እየተነሱ የሚገኙት። እንግዲህ የቴዲ አፍሮ ናአት የተሰኘው ሙዚቃ በ4 ቀናት ውስጥ ወደ 4 ሚሊዮን የሚጠጉ ተመልካቾችን ማግኘት ችሏል። ቅድም በመግቢያ ላይ ለመጥቀስ እንደሞከርኩት የአቤል ሙሉጌታ አዲሱ ሙዚቃ ደግሞ ወይም አዲስ ነጠላ ሙዚቃው ከዳር ቆሞ የተሰኘው ማለት ነው በ22 ሰዓታት ውስጥ ወደ 156 ሺህ የሚሆኑ ተመልካቾችን ነው ማግኘት የቻለው በዩቲዩብ ማለት ነው። የማህበረሰቡና የታዋቂ ሰዎች ማውገዝ እንግዲህ በጣም በከፍተኛ ሁኔታ የታየበት ነው። ይህ በወቅታዊ ጉዳይ ላይ ወይም የንጹሐን መጨፍጨፍ ማለት ነው። በተለይ ደግሞ በትናንትናው ዕለትም በአሜሪካን ሀገርም ጭምር በሀገራችንም በጣም በርካታ ሰዎች፣ ተማሪዎችም፣ የዩኒቨርሲቲ ተማሪዎችም ጭምር፣ ታዋቂ ሰዎችም ጭምር፣ አርቲስቶች፣ ተጽዕኖ ፈጣሪ የሚባሉ ሰዎች ሁሉ ጉዳዩን እያወገዙት የሚገኙ ናቸው። በአሜሪካን ሀገርም እየተካሄደ ባለው የማውገዝ ስራ መካከል ታዋቂው እንዲሁም በጣም ዝነኛ የሚባለው ድምፃዊ እንዲሁም የሙዚቃ ባለሙያ አያሌው መስፍን የተናገረው ነገር ነበረ። ይህንን ጉዳይ እጅግ ሲያወግዝ ተመልክተናል ማለት ነው። ከዚያም ባለፈ እነ ሜሮን ጌትነት በግጥማቸው፣ እነ ታገል ሰይፉን የመሳሰሉ ሰዎች በግጥሞቻቸው፣ እንዲሁም እነ አሌክስ አብርሃም፣ ደራሲ አሌክስ አብርሃምን ጨምሮ ብዙ ሰዎች፣ እነ ቴዎድሮስ ካሳሁን በሙዚቃቸው፣ ብዙ ሰዎች ናቸው ይህንን ሀሳብ እያወገዙት፣ ይህንን ድርጊት ያልተገባ ነው እያሉ ነገሩን ሲያወግዙት የምንመለከተው ማለት ነው። ይሄኛው ደግሞ የአቤል ሙሉጌታ ሙዚቃ ከዚህ በተቃራኒ ሆኗል። የግጥሙ ሀሳብ ገዳዮችን ከማውገዝ ይልቅ ይህንን ጉዳይ ማስቆም ያለባቸው በቀጥታ የሚመለከታቸውን አካላት አትንኳቸው፣ አትውቀሷቸው የሚል ሀሳብ የያዘ ነው በሚል ነው እንግዲህ በማህበረሰቡ ዘንድ ትችት ውስጥ የገባው ማለት ነው። በአቤል ሙሉጌታ ቻናል ውስጥ በተለቀቀው ይህ ሙዚቃ ውስጥ የተቀመጡ comment ኦችን ስመለከት ነበረ። አብዛኞቹ ካነሳነው ሀሳብ ጋር የሚገናኙና ነገሩን ወይም ሙዚቃውን እየወቀሱ የሚገኙ አይነት ሀሳብ ያላቸው ናቸው ማለት ነው። እንግዲህ ብዙ ሰዎች ማህበረሰቡን ማክበር ነበረበት፣ የንጹሐንን ደም የሚያፈሱ ሰዎችን ማውገዝ ሲገባው ይልቁንስ ከዚያ በተቃራኒ ሆኖ መገኘቱ እጅግ አሳዝኖናል የሚል ናቸው እንግዲህ ሀሳቦቹ በማህበራዊ ድረገጾች እየተመላለሱ የሚገኘው። እንግዲህ በዚህም የተነሳ ነው ሙዚቃው ከመደመጥ ይልቅ አቤልን መተቸት ላይ ትኩረት የተደረገው። ብዙ ሰዎች የሙዚቃውን ሀሳብ ከማየት ይልቅ፣ የሙዚቃውን ከማድመጥ ይልቅ አቤልን ወይም ድምፃዊ አቤል ሙሉጌታን መተቸት ላይ አብዝተዋል ማለት ነው። በዚህ የተነሳ ነው በሀሳብ ከቴዎድሮስ ካሳሁን ቴዲ አፍሮ ጋር ግጭት ውስጥ ገብተዋል የሚል በተደጋጋሚ እየተነሳ የሚገኘው። በዚህ 24 ሰዓት ባልሞላው ጊዜ ውስጥ ነው እንግዲህ ይህ ነገር በተደጋጋሚ እየተነሳ የሚገኘው። ለማንኛውም በእንዲህ አይነት መንገድ ነው ግጭት ውስጥ ገቡ የሚል ሀሳብ የተነሳው። መረጃውን ጠቆም አድርጌያችኋለሁ። ጎራ ስቱዲዮ like፣ share፣ comment አድርጉ። እንዲሁም subscribe ያላደረጋችሁ ደግሞ subscribe አድርጉ። ጌታቸው በላይ ቆይታ አድርጌያለሁ ከእናንተ ጋር። መልካም ጊዜ ይሆንላችሁ።